ይህ ቪዲዮ የተቀረጸው አንድ ሴት ከደቂቆች በፊት በአንድ ዕቃ ማመላለሻ መኪና ውስጥ ቁጥር ስፍር የሌላቸውን ልጆች ሰውነት ካየች በኋላ ነበረ። ቪዲዮ የተለቀቀው በ2019 ፌስቡክ ላይ ነው። ከዛም በኋላ ትልቅ መነጋገሪያ ሆነ። ይህ አስደንጋጭ ክስተት የተፈጠረው ሜክሲኮ ሚቾዋካን የሚገኝ የነዳጅ ማደያ ውስጥ ነው። እቺ ሴት በዚሁ ነዳጅ ማደያ ውስጥ የከባድ መኪኖች ተቆጣጣሪ ሆና ነበር የምትሰራው። እሷም እንደተለመደው በስራዋ ላይ ሆና ነበረ ይህ የጭነት መኪና ወደ ነዳጅ ማደያ የመጣው። የመኪናው ሹፌር ፊቱ በላብ ተሞልቶ እና አይኑ ፈጦ ነበረ። እሷም ግራ በመጋባት መኪናውን እየዞረች ስትመለከት የመኪናው የኋላ በር ክፍት ሆኖ ታየዋለች። እሷ ልቧ ባይፈልግም ደስ የማይል ስሜት ስለተሰማት የመኪናውን የኋላ በር ስትከፍተው እዛው በቆመችበት ደርቃ ትቀራለች። እሷም በመኪና ውስጥ ያየችው ነገር የሞቱ ሕፃናት ተከምረው በመኪና ውስጥ ይገኙ ነበረ። ከልጆቹም ሬሳ ስርም መሬቱ በደም ተሞልቷል። እሱም ብቻ አይደለም፣ ወደ ጎን ስትዞርም በጥቁር ፌስታል ውስጥ ደግሞ የልጆች እግር፣ እጅ፣ እንሱ ብቻ አይደለም የተቆረጠ ጭንቅላትም ትመለከታለች። ይህንን ያየችው ሴት ከመኪናው ዘላ በመውጣት ወደ ነዳጅ ማደያው ሮጣ ትሄዳለች። እዛም ቦታውን በጩኸት አቀለጠችው። አካባቢው ላይ የነበሩትም ሰዎች የተፈጠረውን ነገር ለመጠየቅ ካሜራቸውን አብርተው ወደ እሷ ይመጣሉ። ይህንንም ነበር የተናገረችው።
Tranquila, por favor. ¿Se quiere ir a su casa? Primero necesita tranquilizarse, porque si llega hacia su casa, los va a asustar.
¡Cuida a tus niños!
¿Usted la conoce?
Sí, yo la conozco. ¿Qué le pasó? ¿Qué le pasó?
ይህ ቪዲዮ በፍጥነት ነበረ viral የሆነው። ሰዎችም በሁለት ጎራ ተከፍሎ ብዙ ነገር አከራክረዋል። ነገር ግን ይህ ቪዲዮ ከተለቀቀ ከቀናቶች በኋላ ነበረ ይህች ሴት ያለምንም ፍንጭ ከአካባቢው የተሰወረችው። ቢሆንም ከትንሽ ጊዜ በኋላ የዚህች ሴት የተቆራረጠ የሰውነት ክፍል በአንድ ሻንጣ ውስጥ በመኪና ማቆሚያ ተጥሎ ይገኛል። እሱም ብቻ አልነበረም፣ ከሻንጣው ጋርም እንዲህ የሚል ደብዳቤ አብሮ ነበረ።